መውሊድ የሚባለው ነገር መውሊድን ወደው አይደለም፣ ረሱልን ወደው አይደለም፣ ለመውሊድን አስፈላጊነት አምነውበትም ፈልገውትም አይደለም። በመውሊድ ሽፋን ቀብር ስለሚመለክ ነው።
መውሊድ መሽሩዕ ነው በማስረጃ መጣለህ የሚል ሰው ሁሉ ውሸታም ነው።
النبوي نقول هذا ما في. ليه؟ يعني ما نحب النبي صلى الله عليه وسلم؟ والله نحب أحب من أرواحنا، ولأننا نحبه ما نحتفل بمولده، لأننا إذا احتفلنا بمولده اتهمناه أنه ما بلغ الرسالة، لأننا بحثنا في دينه وفي سننه وفي سيرته ما وجدنا مولد.
መውሊድን ማክበር እንዴት ይታያል ነው። በዓል ወደድንም ጠላን አመታዊ ቀንን ጠብቆ ያንን ቀን የላቀ እንደሆነ ማሰብ ነው። ያ ደግሞ ሸሪዓዊ ማስረጃ ያስፈልገዋል። በዚህ ነው መልእክተኛ
መውሊድ የምስልምና እምነታዊ መሰረታዊ ነገር አይደለም። መሰረታዊ ነገር አይደለም ማለት ምንድነው? በእስልምና ውስጥ አምስቱ እስልምና ስድስት ኢማን የሚባሉ ነገሮች አሉ። እዛ ውስጥ መውሊድ ማክበር የሚል ነገር የለም። መውሊድ መከበር የጀመረው እኮ በነብዩ ዘመን ወይም በነብዩ ትእዛዝ አይደለም።
መውሊድ የሚባለው ነገር መውሊድን ወደው አይደለም፣ ረሱልን ወደው አይደለም፣ ለመውሊድን አስፈላጊነት አምነውበትም ፈልገውትም አይደለም። በመውሊድ ሽፋን ቀብር ስለሚመለክ ነው። በመውሊድ ሽፋን ነቢዩን እንወዳለን፣ የነቢዩን ልደት እናከብራለን በሚል ሽፋን የከፋውን ሽርክ ስለሚፈጸም ነው። አስቡ፣ የከሌ ሼኽ መውሊድ ይባላል። የት ነው የሚከበረው? ቀብራቸው አጠገብ። የከሌ ሼኽ መውሊድ፣ የከሌ ወልይ መውሊድ፣ የከሌ መውሊድ የት ነው የሚከበረው?
መውሊድን ማክበር እንዴት ይታያል ነው። በዓል ወደድንም ጠላን አመታዊ ቀንን ጠብቆ ያንን ቀን የላቀ እንደሆነ ማሰብ ነው። ያ ደግሞ ሸሪዓዊ ማስረጃ ያስፈልገዋል። በዚህ ነው መልእክተኛ ዓለይሂ ሰላቱ ወሰላም አቡ ዳውድ እና ሌሎች በዘገቡት ሐዲስ ላይ አነስ ብን ማሊክ እንደሚያስተላልፉልን መልእክተኛው ዓለይሂ ሰላቱ ወሰላም መዲና ሲመጡ ምን አጋጠማቸው? አንሳሮች ወይም የመዲና ሰዎች የሚያከብሯቸው ሁለት በዓላት ነበሯቸው። ያውም ሃይማኖታዊ ይዘት ያልነበራቸው ሁለት ቀናት በጨዋታ በደስታ ያሳልፋሉ። ስለ እነዚህ ሁለት ቀናት ጠየቀው መልእክተኛው ምንድን ናቸው አሉ። قالوا كنا نلعب فيهما في الجاهلية፣ በጃሂልያ የምንጫወትባቸው ቀናት ናቸው። አሁን ዛሬም ያው ቀጠልን አሉ። ያው የሚከለክል ነገር ስላላገኙ ማለት ነው። የዛኔ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም إن الله قد أبدلكم بهما خيرا منهما፣ አላህ ስብሓነሁ ወተዓላ በሁለቱ ፋንታ የተሻሉ ሁለት በዓላትን ተክቶላችኋል አሉ። ማን ነው የተካው? አንደኛ ሁለት ነው ያሉት። ሁለተኛ ይህንንም ያደረገው ማን ነው? አላህ ነው። ጠይብ እና ማን ናቸው? ዒድ አልፊጥርና ዒድ አልአድሓ። ከዚህ አንጻር መልእክተኛውን ዓለይሂ ሰላቱ ወሰላም ከኛ በላይ የሚወዱት ለእሳቸው ከኛ የበለጠ የሚቆረቆሩት ሰሓቦች እሳቸውም ከነሱም በኋላ የመጡት ትውልዶች አላከበሩት። ይህ ሁሉም ያውቀዋል። ግልጽ አይደል? አከበሩ የሚል የለም። የሚያከብሩት ወገኖች ራሱ ይህንን ያውቁታል። አላከበሩም። ታላላቅ የእስላም ሊቃውንት የመዝሀብ መሪ ተደርገው የሚቆጠሩትና አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ ሌሎችም አላከበሩ። ከተወሰኑ ክፍለ ዘመናት በኋላ የመጣ ነው። በዚህ ላይ ደግሞ ቀኑንም ካየነው ረቢዕ አልአወል 12ኛ ቀን የሞቱበት ሆኖ የሲራ ዑለማዎች በጥቅሉ ይስማማሉ። ምንም ኺላፍ የለም። የተወለዱበትን ቀን አስመልክቶ ኺላፍ አለ። ለምንድን ነው ኺላፍ ያለ? ልክ ሲወለዱ ያው እሳቸው የተወለዱበት ቀን ነው እናያዘው ተብሎ መመዝገብ አይቻልም። አልታወቀም ነብይ እንደሚሆነው አይደል? ከዚህ አንጻር ኺላፍ አለ። ኢብን ማሊክ ሰሒሕ እንደሚለው لما دخل رسول الله صلى الله عليه وسلم المدينة أضاء فيها كل شيء፣ ረሱል صلى الله عليه وسلم መዲና የገቡ ቀን ሁሉም ነገር አበራ ይላል። የዛኔ ሁሉ ነገር ብሩህ ሆኖ ታየን ይላል። قال ولما مات رسول الله صلى الله عليه وسلم أظلم فيها كل شيء፣ ሁሉ ነገር ጨለመብን ይላል። የዛኔ የሞቱበት ቀን ማለት ነው። እንደዚህ ከባድ ቀን ነበር። ግን ያንንም የሐዘን ቀን ብለን አናከብርም። ለምን? እሳቸው ይህንን አይደለም የደነገጉልን፣ የፈለጉት ይህን አይደለም። ዑለማዎች ዘንድ አየቱል ሚሕና የሚባል አለ። ፈተና ማለት በትክክል የአላህ ወዳጅ ሆነ የሚለይ ፈተና። ሱረቱ አሊ ዕምራን ላይ ምን ይላል አላህ ስብሓነሁ ወተዓላ? قل إن كنتم تحبون الله فاتبعوني፣ አላህን የምትወዱ እንደሆናችሁ እኔን ተከተሉኝ በላቸው። ግልጽ ነው አይደል? አላህን የምትወዱ እንደሆነ እኔን ተከተሉኝ በላቸው። ይህን ካደረጋችሁ አላህ ይወዳችኋል፣ ወንጀላችሁንም ይምርላችኋል ይላል። የማያወላዳ ነገር ነው እና ከዚህ አንጻር ነገሩ ያው በጥሞና ሊታይ የሚገባው ነው። የእልህ ርዕስ አይደለም። እነ ከሌ ስለከለከሉ እነሱን ለማናደድ ተብሎ የሚሰራ አይደለም። በአንጻሩም ለምሳሌ አንዳንዶች እንደሚያደርጉት የሚያከብሩትን ሰው በእልህ መንፈስ እነሱ ይበልጥ እንዲገፉበት በሚያደርግ ቃና መናገርም ትክክል አይሆንም። ግን እውነት ለእውነት የምንቆረቆር ከሆነ ወደ ትክክለኛ ማስረጃዎች መመለስ ያስፈልጋል። አለበዚያ ግን እከሌ የሚባል ዓሊም ይኸው እዚህ ጋር እንደሚቻል ነግሯል፣ እንዲህ እያለን የመዘዝን ከሆነ ለእኛ የሚጠቅመንም ብቻ ማለት ነው ማሰባሰብ ይሆናል።
ይሄ ደግሞ አደጋ ነው። ስለዚህ ያው እንግዲህ የወደደ ይውደድ የጠላም ይጥላ የምንለው ይሄንን ነው ማለት ነው። አላህ ሱብሓነሁ ወተዓላ ሁላችንም ትክክለኛ የረሱል ሰለላሁ ዐለይሂ ወሰለም ሱና የምንከተል የእሳቸው ውዴታን በልባችን የምናሳድር ያደርገን። እሳቸውን መውደድ የምንደራደርበት ነገር አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም كما في الصحيحين من حديث أنس لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين ይላሉ። አንዳችሁም እኔ እሱ ዘንድ ከልጆቹ ከወላጁ ከሰው የበለጠ ተወዳጅ እስካልሆነ ድረስ ማለት ነው አመን አይባልም። ያን ኢማኑ አይሞላም፣ ጎዶሎ ነው ሁሌም ቢሆን ማለት ነው። የእሳቸው ውዴታ في الحقيقة ከማንም የበለጠ ቅድም እንዳልኩት ሰሓቦች ጋር አለ። ስለዚህ ቀላል ነገር ነው፣ እነሱ የሰሩትን መስራት ነው። ሰሓቦች እኮ ረሱል ሰለላሁ ዐለይሂ ወሰለም ሲወዱ እንዲሁ እንወዶታለን እያሉ በየጊዜው የሚናገሩ አልነበሩ። አጠገባቸውም ተሰባስበው የሚጨፍሩም አልነበሩ። ምን ነበር የሚያደርጉት? በተግባር ያሳያሉ፣ በመከተል። ሁለተኛ ደግሞ መስዋዕትነት በመሆን ጦርነት ላይ ኡሑድ ጦርነት የምትመለከቱ እኮ የተወሰኑ ሰሓቦች ቀስት ሲወረወር አማራጭ ሲጠፋ ረሱል ሰለም ሲጋለጡ ያ ቀስት እሳቸው ላይ እንዳያርፍ ብለው ደረታቸውን የሚሰጡ ነበሩ። ስለዚህ ከነሱ የበለጠ ረሱልን ሰለላሁ ዐለይሂ ወሰለም መውደድ አንችልም። ለዚህ ነው መልእክተኛው እነዚያን የመጀመሪያዎቹን ትውልዶች ያወደሷቸው ማለት ነው። እና ሐቂቀተን ይህንን የምንለው እንደ ምክር ነው፣ እንደ መግባቢያ ነው። አንዳንድ ጊዜ እንደ መርሆ ልንወስድ የሚገባ አንድ ትልቅ ነጥብ አለ፣ ብዙዎች የሚሳሳቱበት። ምንድን ነው እሱ? የሚያወዛግብ ነገር ሲመጣ ውዝግቡ ከመኖሩ በፊት ወደ ነበረው ነጥብ እንመለስ። ቀላሉ መንገድ ይሄ ነው። የትኛውም ርዕስ ላይ ውዝግብ ሲመጣ ውዝግቡን መፍታት የምንችለው እንዴት ነው? ውዝግቡ ሳይነሳ በፊት ምን ነበር? ወደ እሱ እንመለስ ነው። ይሄ كلمة سواء እንደሚለው ቁርአን ላይ ማለት ነው። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم። በቃ የሚያተማምን ነገር ነው። የቱ ይበልጣል? ምንም የሚያሳምን ነገር ነው አይደል? የቱ ይሻላል? ሐታ እንደ ጥንቃቄ ራሱ እኮ አንተ ግራ ቢገባ የቱ ይሄኛውም የሚለው ነገር ያሳምናል፣ ያኛውም ያሳምናል። ግን መቼም መውሊድን ማክበር ወይም ሌሎችም እንደዚህ በዓላትን ያልተደነገጉ ከመሆናቸው ጋር ማክበር ግዴታ ነው የሚል የለም መቼም። እኔ እስካሁን አላጋጠመኝም። ያው በተዘዋዋሪ እንደዚህ የሚያደርግ ቢኖርም ማለት ነው። በተዘዋዋሪ አለ አይደል? የነቢ ወዳጆች ነው አክብሮ ማለት እሱ የፈለገው ይህን የማያደርግ ሰው የነቢ ወዳጅ አይደለም ለማለት ሊሆን ይችላል ነው ስለምናውቅ ነው እንደዚህ የምንለው። ብዙዎች እንዲህ የሚሉ አሉ። ግን አባባሌ በግልጽ አፉን ሞልቶ ደፍሮ ይሄ ዋጅብ ነው የሚል የለም፣ ግዴታ ነው የሚል አለ? ሰምታችኋል? የለም። ስለዚህ በየትኛውም ሁኔታ ይህንን ባለማክበርህ አላህ ይጠይቅህ፣ አትቀጣበትም። በማክበርህስ ግን ነገሮች በምን አለበት አይሆንም። አንድ ምሳሌ ብቻ ልስጣችሁና ልዝጋው። ሰዒድ ብን ሙሰይብ የተባሉት ሰይዱ ታቢዒን፣ ከታቢዒዎች ሁሉ ትልቁ ተብሎ የሚሞገሱት፣ አንድ ጊዜ የሆነ ሰው ከፈጅር ሰላት በኋላ፣ ከፈጅር ወቅት በኋላ ሰላቱ ሳይደርስ በፊት እየተነሳ ሁለት ረክዓ እየደጋገመ ሲሰግድ አዩት። ሱናውን ሁለት ረክዓ ብቻ ሰግዶ ቢያቆም አንድ ነገር ነበር፣ ግን ይህንን ሲያደርግ አዩት። ፈነሃሁ ይላል ዘገባው ላይ፣ ከለከሉት። ተው አታድርግ አሉት። በቃ ሰግደሃል ሁለት፣ ጠብቅ ሰላቱ እስኪደርስ። ምን አላቸው? أيعذبني الله على الصلاة፣ ሰላት ስለሰገድኩኝ አላህ ይቀጣኛል አላቸው። ጥያቄው ጥሩ ነው አይደል? ሰላት በመስገድ ምን አለበት? ሰላት ነው። አላህ ይቀጣኛል አላቸው። ምን አሉት እሳቸው? لا ولكن يعذبك على مخالفة السنة፣ ሰላት በመስገድ ሳይሆን ሱናን ስለጣስክ ግን ይቀጣሃል አሉት። ዲን ከአላህ ዘንድ ብቻ ነው የሚደነገገው። أم لهم شركاء شرعوا لهم من الدين ما لم يأذن به الله። ይሄ የወረደ እኮ እነዚያ አጋሪዎች ነው። ይሁን ግድ የለም። العبرة بعموم اللفظ لا بخصوص السبب። أم لهم شركاء شرعوا لهم من الدين ما لم يأذن به አላህ ያልፈቀደው የሚደነግጉላቸው አጋሪዎች አሏቸው ወይ? ስለዚህ አላህ የፈቀደውና የደነገገው ብቻ ነው ዲን የሚሆነው። አልኢማም ማሊክ እንዳሉት اليوم أكملت لكم دينكم የሚለውን አንቀጽ አስመልክቶ እንደተናገሩት ማለት ነው። فما لم يكن يومئذ دينا لا يكون اليوم دينا፣ ያኔ ዲን ያልነበረ ዛሬ ዲን አይሆንም እንዳሉት ማለት ነው። هذا والله أعلم، أسأل الله عز وجل أن يهدينا وإياكم።
السلام عليكم ورحمة الله وبركاته። ፈዲለት ሼክ፣ መውሊድን ባለማክበራችን የተነሳ ወይ ደግሞ መውሊድን እማናከብር ይህ ከረሱል ሰለላሁ ዐለይሂ ወሰለም ሱና አይደለም ብለን ባለማክበራችን የተነሳ እናንተ ረሱልን ሰለላሁ ዐለይሂ ወሰለም አትወዱም ይሉናል። ይህ እንዴት ይታያል?
ማሻአላህ ነው። እንዳው በገዛ አላህ ያለው ሰውዬ በዚህ እንኳን አያዋጣችሁም። እኛን በማስረጃ የመውሊድ መሽሩዕ ነው ለማለት በማስረጃ መጣልህ የሚል ሰው ሁሉ ውሸታም ነው። እንደ አይሳካለት ተስፋውን ይቁረጥ። በፈለገው መንገድ በሌላ በኩል ማስፈራራት ይችላል። ዱላ ካለው ዱላ፣ ምንታለው የፈለገውን ያብል። በማስረጃ ግን ንሱስ الإسلام መውሊድ መሽሩዕ ነው ለሚለው በጭራሽ አያሰድም። እንደዚህ ደግሞ የሚያረጉትም ጃሂሎች ወይም ደግሞ ኖርባዎች አወናባጆች ናቸው። በጣም ትልልቅ ዓሊም የሚባሉ አሉ የመውሊድ ሰዎች። እነዛ ሁሉ ያውቃሉ ቢድዓ መሆኑን በግልጽ ነው የሚናገሩት። ቢሆንም ቢድዓተን ሐሰና የሚል ስም ይሰጡታል ለማጠጋጋት ማለት ነው እንጂ መሽሩዕ ነው የሚልማ ማንም አልጻፈም እስካሁን ድረስ የለም ማለት ነው። አንተ የተባለው ሁሉ የመውሊድ ሰው ትልልቅ ሰው ዒልም ካላቸው ቢድዓ መሆኑን በመሰረቱ አይክዱም። ተታች ያለው ግን ያው እነሸገሌ ካደረጉት ብሎ እንዳውም ዋጅብ ነው ወደሚለው ይቀጥለዋል ማለት ነው። ስለዚህ በወደ ማስረጃ ለመደራደር ከመጣችሁ የማያዋጣ የማያስሄድ መንገድ ነው አጠቃላይ ዝርዝር ውስጥ አንገባ። ነብዩ መውደድ የሚባለው ነገር መውደድ ምን ያስከትላል? አላህ إن كنتم تحبون الله فاتبعوني يحببكم الله። በቁርአን እኮ እናምናለን እያልን ነው ሁላችንም። እናንተም የምታምኑ ከሆነ እንደው በፍቅር ተበለጣችሁንም እንዳላችሁት ይሁንላችሁ። ግን ነጥብ እኮ አለ፣ የፍቅር መለያው መመዘኛ አለን እኮ እኛ በቁርአን ውስጥ። إن كنتم تحبون الله فاتبعوني يحببكم الله እያለ ነው አላህ። ይሄ አላህ ቃል ነው። እና አላህን የምታከብሩ ከሆናችሁ አላህን የምታፈቅሩ ከሆናችሁ የዚህ ማረጋገጫው ነብዩን መከተል ነው እያለ ነው። ነብዩን መከተል ማለት ምን ማለት ነው? إياكم ومحدثات الأمور እያሉ እኮ ነው። እኔ ባለሁበት ጊዜ ያልተሰራ ያልተወራ ነገር ፈጥራችሁ እንዳታመጡ ተጠንቀቁ። من أحدث في أمرنا ما ليس منه فهو رد። በዲናችን ዛሬ የሌለን ነገር ነገ ፈጥሮ ያመጣ ሰው ውድቅ ነው፣ ይመለስበታል እንጂ አንቀበለውም። ለምን اليوم أكملت لكم دينكم እያለ ነው አላህ። በሐጀተል ወዳ አረፋ ላይ በዛሬው ዕለት እስላምን ጥም አድርጌ ሞልቼዋለሁ አንድ ነጥብ አይጨምርም እያለ ነው። ላ ይሄ ነገር የማረገው ነገር የዲን አካል ነው ታልክ አላህን እያስተባበልክ ነው። ያ ነገር ሳይኖር ነው ሞልቷል ያለው ስለ መውሊድ ሳይነሳ ማለት ነው። ይሄ ሙጀለዳት እኮ ተጽፏል በዚህ ነገር ላይ ሙጀለዳት። ያ ነገር ስለማታውቁ ሰዎች ዝም ብላችሁ ጥሬ በስሜት ተነስታችሁ እንደዚህ ነው ብላችሁ ወደ ማስረጃ መምጣቱ ራሳችሁን ማጋለጥ ነው፣ ቂልነታችሁን ነው የሚያሳየውና ማስረጃ የለም አበደን። አዎ በተለያየ መልኩ የፖለቲካ ኃይሎች ሲደግፉት ምን ሲሉት ሽልማት ሲሰጧችሁ ሲያወድሷችሁ ያ እንደ ማስረጃ ተሆናችሁ ይሁንላችሁ፣ ግን ሸርዓን ጭራሽ አይጸድቅም ይሄ ነገር ነው።
مثل ما يحضرون ذا الحين يقولون في 12 من ربيع الأول المولد النبوي، نقول هذا ما فيه. ليه؟ يعني ما نحب النبي صلى الله عليه وسلم؟ والله نحب أحب من أرواحنا، ولأننا نحبه ما نحتفل بمولده، لأننا إذا احتفلنا بمولده اتهمناه أنه ما بلغ الرسالة، لأننا بحثنا في دينه وفي سننه وفي سيرته ما وجدنا مولد. أجل منين جبنا هذا؟ هذا حدث في العهد الفاطمي في القرن الرابع، المعز لدين الله الفاطمي هو اللي أحدثه، لكن في القرن الأول والثاني والثالث القرون المفضلة ما في بدعة مولد. أجل ليش أسوي شيء أعرف أنا أنه مردود؟ بنص الحديث في الصحيحين: من عمل عملا ليس عليه أمرنا فيش؟ فهو رد. أجل ليش تعب نفسك؟ نحن نحبه صلى الله عليه وسلم، ويتهموننا يقولون أنتم ما تحبونه. لا والله أننا نحبه أعظم من حبكم، أنتم تحبونه وتزودون في دينه، نحن نحبه ونمسك منهجه. أجل من المحب الحقيقي؟ الذي يتمسك بما قل إن كنتم تحبون الله فيش؟ فاتبعوني، ولا ابتدعوا في ديني، فاتبعوني يحببكم الله. ما في عندنا بدعة، ما عندنا إلا قال الله قال رسوله بس. وما عليك، خليهم يقولون إنك وهابي. طبعا من يوم تقول ذا الكلام قال أنت وهابي. وإيش معنى وهابي؟ أنا أقول لك قال الله قال رسوله، تقول لي وهابي؟ ما قلت لك قال محمد بن عبد الوهاب، قلت لك قال الله قال رسوله. إذا قلت لك محمد بن عبد الوهاب قل ما أبغاه، لكن ترد كلام الله وكلام الرسول وتقول لي إني وهابي، هذا حيلة وكذب وافتئات، كتاب وسنة، ما نعرف أهواء ولا رغبات ولا حزبيات ولا لا، قال الله قال رسوله، اعبد ربك على الكتاب والسنة وأنت ناجي بإذن الله عز وجل. يقول صلى الله عليه وسلم: افترقت اليهود على 71 فرقة، وافترقت النصارى على 72 فرقة، وستفترق هذه الأمة على 73 فرقة كلها في النار إلا واحدة. قالوا: من يا رسول الله؟ قال: من كان على ما أنا عليه اليوم وأصحابي. إيش كانوا عليه هو وأصحابه صلى الله عليه وسلم؟ على القرآن وعلى السنة. ونحن اليوم نقدر نمشي على الكتاب والسنة؟ نعم نقدر. في العقيدة عقيدتنا لا إله إلا الله محمد رسول الله في الكتاب والسنة. في العبادة، في الصلاة، في الصوم، كل شيء عندنا على الدليل. ما في دليل ما هو دين. إذا في عبادة ما عليها دليل إيش تصير؟ بدعة.
መውሊድ የምስልምና እምነታዊ መሰረታዊ ነገር አይደለም። መሰረታዊ ነገር አይደለም ማለት ምንድነው? በእስልምና ውስጥ አምስቱ እስልምና ስድስት ኢማን የሚባሉ ነገሮች አሉ። እዛ ውስጥ መውሊድ ማክበር የሚል ነገር የለም። መውሊድ መከበር የጀመረው እኮ በነብዩ ዘመን ወይም በነብዩ ትእዛዝ አይደለም። ነብዩ ከመቱ ከ600 ዓመት በኋላ ነው በወቅቱ የነበረ አንድ የሙስሊም ንጉስ ነው መውሊድ ማክበር የጀመረው። ያ ማለት ሰዎች ነብዩን እንወዳለን፣ የነብዩን መውደዳችንን እሳቸውን የተወለዱበትን ቀን በማክበር ነው ብለው አምነው የሚከተሉ ሰዎች የእስልምናው መመሪያ ወይም ህግ እሱን ያከበረ ከእስልምና አማኝ የሚሆንበት ያላከበረ ከእስልምና የሚወጣበት መመሪያ አይደለም። ምክንያቱም አቂዳ ከሚባለው የእስልምና መሰረት ከሚባለው ውስጥ ያለ ነገር አይደለም። ስለዚህ ምርጫ ነው። ሰዎች እኔም ይህንን ማክበር እችላለሁ ካለ እሱ ምርጫ ነው። እኔ ደግሞ ያንን ያልታዘዝኩት ወይም ከነብዩ መንገድ ያላገኘሁት የነብዩ ታላላቅ ተከታዮቻቸው ያልተገበሩት ስለሆነ አላከበርኩትም የሚለው ራእይ ነው። ይሄ ማለት ፈርዕ ቅርንጫፍ ነው፣ መሰረት አይደለም። ቅርንጫፍ በሆኑ ነገሮች ይሄ ብቻ ሳይሆኑ ሌላ የሚመስሉ በጣም ብዙ ነገሮች አሉ። እነዚህ ቅርንጫፍ በሆኑ ጉዳዮች ላይ ሰዎች የነሱ ያመኑበትንና ለዛ አሳማኝ ነው ብለው ያመኑትን ማስረጃ ይዘው ሊተገብሩት ይችላሉ። ይሄኛው ግን እኔ በዚህ መልኩ ማስረጃ ስላላገኘው ስላልታዘዝኩ፣ ቁርአንም ላይ ሐዲስም ላይ ስለሌለ ይሄን አልከተልም ካለ ከእስልምና የሚያወጣ ተግባር አይደለ፣ የእምነት መለያ አይደለ፣ የደረጃ መመደቢያ መገለጫም አይደለም። ምክንያቱም እስልምና ከሚባለው መሰረት ውስጥ መመሪያዎች ውስጥ ያለ ነገር ስላልሆነ የምርጫ ጉዳይ ነው፣ የቅርንጫፍ ጉዳይ ነው። የፈለገ ያከብራል ባመነበት መስመር፣ ያልፈለገው ደግሞ አያከብርም። ስላላከበርክ አንተ እኔን አትመስልም ወይም እስልምና አይደለህም ማለት አይችልም። ስላከበርክ አንተ ከእስልምና ወጥተሃል ማለት አይችልም። ግን ነብዩ ስላልሰሩት እኔ አልሰራም፣ ስላላዘዙኝ አልተገብርም። ያ ማለት ይሄኛው ነብዩን ስለምከተል ነው የማልተገብረው እኮ ነው የሚለው። ነብዩ እንደወዳቸው ያዘዙኝ እሳቸው ሰኞ ቀን ተወልደዋል፣ ሰኞና ሐሙስ ጾመዋል። ሰኞ የተወለድኩበት ነው ፈጣሪ ጋር ለመቃረብ ጾማለሁ ብለዋል። ሰኞን በመጾም እንጂ ነብዩን ውዴታ የምገልጸው ነብዩ ያላሰሩትና ያላከበሩትን ነገር በማክበር አይደለም ይላል። ሌላው ደግሞ ከነብይ በላይ በዚህ ምድር ላይ የተሰጠን ትልቅ ስጦታ የለም። የእሳቸውን የተወለዱበትና የተገኙበትን ቀን ማክበሬ የውዴታ መገለጫ ነው ብሏል። ምርጫ ነው። ሁለቱም ባላቸውና አለን በሚሉት መስመር ሊከተሉ ይችላሉ። የእስልምናው መሰረትና መለያ ግን አይደለም። በዛም ይሄ እስልምና ነው፣ ይሄ ነባር ነው፣ ይሄ መጪ ነው የሚባል ነገር አይደለም። ለምን መጤው እንደውም ማክበሩ ነው የመጣው በነብዩ ዘመን አይደለም፣ በትእዛዛቸው አይደለም። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ኸይሩል ቁሩን ቀርኒ ثم الذين يلين ይላሉ። መልካም ትውልድ እኔ ያለሁበትና እስከ ሶስተኛው ክፍለ ዘመን ያለው ትውልድ ልዩ ትውልድ ነው፣ ልትከተሉት ይገባል ብለዋል። በነዛ 300 ዓመታት ውስጥ ወይም ሶስት ክፍለ ዘመን ውስጥ ስለ መውሊድ አልተወራም፣ አልተሰራም፣ አልተተገበረም። የለም። 600ኛ ዓመት ላይ ነው የመጣው። ስለዚህ አሁን ይሄንን ምርጫ ነው አልኩ፣ ግን የእስልምናው መሰረት ስላልሆነ መለያም አይደለም። ለእስልምና ታማኝነት፣ ለእስልምና ከታማኝነት ውጭ መገለጫ አይደለም። ያ ሊታወቅ ይገባል ነው።